ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት በየሳምንቱ እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት በእመቤታችን ስም በታነጹ አብያተ ክርስቲያናት በታላቅ ድምቀት ተከብሮ ዋለ። ከእመቤታችን ቅድስት ድንግል ማርያም በዓላት መካከል አንዱ ጥር 21 ቀን የሚከበረው የዕረፍቷ በዓል ነው። ይህም ዕለት በደማቅ ስነ ስርዓት ከሚከበርባቸው አብያተ ክርስቲያናት መሃል የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አንዷ ናት። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በተከበረው ክብረ በዓል ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ጳጳሳትና የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነት የስራ ኃላፊዎች የተገኙ ሲሆን ከዑደቱ ፍጻሜ በኋላ በገዳሙ ሊቃውንትና በሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ ቀርቧል። በዓሉን አስመልክቶ የደቡብ ጎንደር ጳጳስ በሆኑት በብፁዕ አቡነ አረጋዊ ትምህርተ ወንጌል ተሰጥቶ በቅዱስ ፓትርያርኩ ቃለ ምዕዳን የንግስ በዓሉ ተጠናቆ ወደ ስርዓተ ቅዳሴው ተገብቷል። በዕለቱ ከእመቤታችን ዕረፍት በተጨማሪ የቅዱስ እንጦንስን የዕረፍት በዓልም አብሮ ተከብሯል። ገዳሙ በቅዱስ እንጦንስ የተሰየመ እንደነበረና በአሁኑ ሰዓትም የቅዱስ እንጦንስ ጽላት በገዳሟ እንደሚገኝ ይታወቃል። የኃያሉ የቅዱስ ጊዮርጊስ የተጋድሎ መታሰቢያ በዓል በስሙ በታነጹ አድባራትና ገዳማት ተከብሮ ዋለ። በጉራጌ ሀገረ ስብከት በእዣ ወረዳ በደብረ ወርቅ ቅዱስ ጊዮርጊስ ቤተክርስቲያን የነበረውን የበዓል አከባበር መምህር ማርቆስ ጠበቃ ተከታትሎታል፣ እንደሚከተለው ያቀርበዋል።
የኃያሉ ሰማዕት ቅዱስ ጊዮርጊስ የተጋድሎ መታሰቢያ በዓል በጉራጌ ሀገረ ስብከት በእዣ ወረዳ በሚገኘው ታዋቂውና ተአምረኛው የአትርፎ ደብረ ወርቅ ቅዱስ ጊዮርጊስ ካቴድራል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ የሀገረ ስብከቱ ከፍተኛ የስራ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የልዩ ልዩ አድባራትና ገዳማት አስተዳዳሪዎችና ሊቃውንት፣ ከአካባቢውና ከልዩ ልዩ ከተሞች የተሰባሰቡ ምዕመናን በተገኙበት ጥር 18 ቀን 2010 ዓ.ም በደማቅ ስነ ስርዓት ተከበረ። በዕለቱ በተካሄደው መርሃ ግብር ታቦታተ ሕጉ በማውጣትና ወደ ጥንታዊው ማረፊያ በልዩ ልዩ መንፈሳዊና ባህላዊ ዝማሬ ታጅቦ የተጓዘ ሲሆን በጥንታዊው ቤተ ክርስቲያን አውደ ምሕረት ዕለቱን በማስመልከት በተጋባዥ መምህር ትምህርተ ወንጌል ተሰጥቷል። በመቀጠልም የካቴድራሉ ሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አሰምተው ታቦታተ ሕጉ በመጣበት አኳኋን ወደ ትልቁ ካቴድራል ከተመለሰ በኋላ የካቴድራሉ ሊቃውንት ያሬዳዊ ዜማ አቅርበዋል። በመጨረሻም ብፁዕ አቡነ መልከ ጼዴቅ ትምህርትና መመሪያ ካስተላለፉ በኋላ በሰጡት አባታዊ ቃለ ምዕዳን የአውደ ምሕረቱ መርሃ ግብር ተጠናቋል። ካቴድራሉ በሀገረ ስብከቱ የአብነት ትምህርት ቤት ከሚገኝባቸው አድባራት አንዱና በልማት ስራም ተጠቃሽ የሆነ ቤተ ክርስቲያን መሆኑን የካቴድራሉ አስተዳዳሪ መላከ ብርሃን ብስራት በዕለቱ ባቀረቡት ሪፖርት የተገለጸ ሲሆን የካቴድራሉ የአብነት ትምህርት ተማሪዎች በአውደ ምሕረቱ ወረብ አቅርበዋል። ቤተ ክርስቲያኑ በ12ኛው መቶ ክፍለ ዘመን የተመሰረተ ጥንታዊ ቤተ መቅደስ ከመሆኑም በላይ በስዕለት ሰሚነቱ የደቡቡ ቁልቢ የሚል መጠሪያ አግኝቷል።
በአፋር ሀገረ ስብከት በአዋሽ 7 ኪሎ ከተማ የታነጸው የቅድስት አርሴማና የአቡነ እጨጌ ዮሐንስ ቤተክርስቲያን ተጠናቆ በብፁዓን አባቶች ቡራኬ ተመረቀ። መምህር ማርቆስ ጠበቃ።
በአፋር ሀገረ ስብከት በአዋሽ 7 ኪሎ ከተማ የታነጸው የቅድስት አርሴማና የአቡነ እጨጌ ዮሐንስ ቤተ ክርስቲያን ተጠናቆ በብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ተባርኮ ጥር 5 ቀን 2010 ዓ.ም መንፈሳዊ አገልግሎት መስጠት ጀመረ። በሥነ ሥርዓቱ ላይ የከተማው ሕዝበ ክርስቲያን በነቂስ በመውጣት ከቅድስት ማርያም ቤተ ክርስቲያን እስከ አዲሱ ቤተ ክርስቲያን ድረስ በደማቅ እጀባ የተጓዘ ሲሆን በቤተ ክርስቲያኑ አውደ ምሕረት የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ትምህርትና ቃለ ቡራኬ ሰጥተዋል። በማግስቱ ማለትም ጥር 6 ቀን 2010 ዓ.ም በተካሄደው መርሃ ግብር ታቦታተ ሕጉ በማውጣት ዑደት ተደርጎ በደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ ቀርበዋል። እንዲሁም በአባቶችና በመምህራን ትምህርተ ወንጌል ተሰጥቷል። በመጨረሻም በቤተ ክርስቲያኑ ሕንፃ ግንባታ ወቅት ከፍተኛ አስተዋጽኦ ላደረጉ አካላትና ተቋማት የሽልማት ስጦታ ሰርተፍኬት እንዲሁም ምስጋና በማቅረብ በብፁዓን አባቶች ቃለ ቡራኬ የበዓሉ ፍጻሜ ሆኗል። ቤተ ክርስቲያኑ ከ2.5 ሚሊዮን ብር በላይ በሆነ ወጪ የተገነባ መሆኑንና በግንባታውም የእስልምና እምነት ተከታዮች ከፍተኛ እገዛ ያደረጉ መሆኑን በዕለቱ ተገልጿል። ይህ ቤተ ክርስቲያን ለከተማው ሶስተኛ ቤተ ክርስቲያን ሲሆን በከተማው ብቸኛ ገዳም ሆኖ ተመስርቷል።
የአዲስ አበባ ሀገረ ስብከት በ2010 ዓመተ ምህረት የአገልግሎት ዘመን ለተመረጡ የ53 አብያተ ክርስቲያናት ሰበካ ጉባኤ አባላት የቃለ ዓዋዲ ግንዛቤ ማስጨበጫ ሰጠ።
መምህር መዝገቡ ጌታቸው።
የአዲስ አበባ ሀገረ ስብከት ጽሕፈት ቤት በበጀት ዓመቱ መጀመሪያ ለተመረጡ የ53 አጥቢያ አብያተ ክርስቲያናት ሰበካ ጉባኤ አባላት የቃለ ዓዋዲና የልዩ ልዩ ስራ ክፍሎች ስራ አካሄድ ምን መምሰል እንዳለበት የግንዛቤ ማስጨበጫ ውይይት ባደረገበት ወቅት ስለ ቃለ ዓዋዲው አራቱ መሰረታዊ ዓላማዎች በሀገረ ስብከቱ ስራ አስኪያጅ መምህር ጎይቶም ያይኑ ሰፋ ያለ ማብራሪያ የተሰጠ ሲሆን የካህናትም ሆነ ሰበካ ጉባኤ አባላት ተግባር ይህንኑ የቃለ ዓዋዲውን ዓላማዎች ከግብ ማድረስ መሆኑን አትኩሮት ሰጥተው አስረድተዋል።
ቅድስት ቤተክርስቲያንን መጠበቅ ስንል በእምነቷ መጠበቅ ትክክለኛ የኦርቶዶክስ ተዋሕዶ እምነት እንዲኖር አማኖቿ በትክክለኛ የኦርቶዶክሳዊት እምነት ተከታዮች ሆነው እምነታቸውም ስነ ምግባራቸውም ሕይወታቸውም ጠብቀው እንዲሄዱ ምዕመናንም ጭምር መጠበቅ።
በማያያዝም በአንድ አጥቢያ ላይ ከደጋፊ ስራዎች በላይ አትኩሮት ሊሰጠው የሚገባው የመንፈሳዊ አገልግሎቱ ስለሆነ በመንፈሳዊ አገልግሎቱ ላይ ምቹ የስራ ሁኔታን በመፍጠር አገልግሎቱ በተገቢ ሁኔታ እንዲካሄድ አስታውቀዋል። የሀገረ ስብከቱ ስብከተ ወንጌል ክፍል ኃላፊ መልአከ ሰላም ዳዊት ያሬድም ስብከተ ወንጌል ወቅቱን በመዋጀት የአሰራር ለውጥን ከቀድሞ በተሻለ መልኩ እንዲያመጣ የገለጹ ሲሆን በቃለ ዓዋዲውና ቅዱስ ሲኖዶስ ውሳኔ መሰረት በማዕከል ፈቃድ ያላቸውን ሰባኪያን ብቻ ማሰበክ እንደሚገባ አክለው አስታውቀዋል። የቁጥጥር ክፍል ኃላፊ የሆኑት ሊቀ ትጉሃን ገብረ መስቀል ድራርም አሁን ሀገረ ስብከቱ እየተጠቀመበት ስላለው የሂሳብ አሰራር፣ ስለ በጀት አደላደልና አጠቃቀም ምን መምሰል እንዳለበት ለታዳሚው አስረድተዋል። በማያያዝም በአጥቢያ ላይ ስላለው የጨረታ ጉዳይ በበቂ ጊዜ በተገቢ ቦታዎች ማስታወቂያዎች በግልጽ ተለጥፈው የጨረታ ስራ በሕግ አግባብ መከናወን እንዳለበት አስታውቀዋል። የሕግ ክፍል ኃላፊው መምህር ባህሩም በአጥቢያ ላይ ስራችሁን በግልጽና ተጠያቂነት የማትሰሩ የስራ ኃላፊዎች መጨረሻው በግጭት እንደሚደመደም እያደረጋችሁ መሆኑን አውቃችሁ ነገር ግን በግልጽነት እግዚአብሔርን በመፍራት ስራችሁን በተቋማዊ ፍቅር ልትሰሩ ይገባል ብለዋል። በማያያዝም በሰራተኛ አያያዝ በኩል ያለበቂ ምክንያት ተጽዕኖ በመፍጠርና ተገቢ ያልሆነ እርምጃ በመውሰድ በሀገረ ስብከቱ ላይ ከፍተኛ የስራ ጫና እየተፈጠረ ይገኛል። ይህም አጥቢያ ላይ ያሉ የሰበካ ጉባኤ አባላት መንፈሳዊነትና ቃለ ዓዋዲውን ያለማስቀደም ችግር መሆኑን ደርሰንበታል ብለዋል። የሀገረ ስብከቱ ሰበካ ጉባኤ ክፍል ኃላፊ ሊቀ መዘምራን ብርሃኑ ጌጡም አንድ ምዕመን በወር ለቅዱስ ቤተክርስቲያን ሊከፍሎ ስለሚገባው 20 ብርና የቃለ ዓዋዲውን ልዩ ልዩ ሀሳቦች በመዘርዘር አስረድተዋል። በማያያዝም ካህናት የሰበካ ጉባኤ አባላት ሆነው ሲመረጡ እውነተኛውን ስራ ሊሰሩ ይገባል። በዚህ ምክንያት ከሚሰሩበት ቦታ ወደ ሌላ ሊዛወሩም ሆነ ሌላ ችግር ሊደርስባቸው እንደማይችል የሀገረ ስብከቱ ስራ አስኪያጅ መምህር ጎይቶም ያይኑና የሰበካ ጉባኤ ክፍል ኃላፊው ሊቀ መዘምራን ብርሃኑ ጌጡ አስታውቀዋል። በመጨረሻ መምህር ጎይቶም ያይኑ የዛሬው ውይይት የሰበካ ጉባኤ ምርጫን አጽድቀን ስንልክ ምን መስራት እንዳለባችሁና ምን መስራት እንደሌለባችሁ የስራ ወሰናችሁን ለማሳወቅ ነው ያሉ ሲሆን የዚህ አይነት ውይይት መድረክ በበጀት ዓመቱ ከያዝናቸው እቅዶች መሃል አንዱ ሲሆን ውይይቱ ቀጣይ መሆኑንም አስገንዝበዋል።
የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት በስሩ ላሉና በአገልግሎታቸው አብነት ለሆኑ አጥቢያ አብያተ ክርስቲያናት የምስጋናና የሽልማት መርሃ ግብር አካሄደ። መምህር ማርቆስ ጠበቃ።
በአዲስ አበባ ሀገረ ስብከት የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በስሩ ለሚገኙ አጥቢያ አብያተ ክርስቲያናት የምስጋናና ሽልማት መርሃ ግብር አካሄደ። በ2009 ዓ.ም የበጀት ዓመት በመንፈሳዊ አገልግሎት ተደራሽነት፣ በልማት ስራ መዋቅርን ጠብቆ በመስራት፣ የምዕመናንን ፍላጎት በማሟላት፣ አካባቢያዊ ሰላምን በመጠበቅ፣ የሰበካ ጉባኤ እንቅስቃሴን በማጠናከር በመሳሰሉ ዘርፎች በሽልማት ኮሚቴ አማካኝነት የሰሩትን ስራ በማወዳደርና ከአንደኛ እስከ ሶስተኛ ባሉት ደረጃዎች በመመደብ ከፍተኛ፣ መካከለኛና አነስተኛ ዋንጫ ከሰርተፍኬት ጋር እንደየቅደም ተከተላቸውና እንደየደረጃቸው በዕለቱ በተገኙት የክብር እንግዳ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር ጎይቶም ያይኑ እጅ ተበርክቶላቸዋል። ጥር 4 ቀን 2010 ዓ.ም በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ በተዘጋጀው መርሃ ግብር የአዲስ አበባ ሀገረ ስብከት ከፍተኛ የስራ ኃላፊዎች ጨምሮ የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት የስራ ኃላፊዎች፣ የኮልፌ ቀራኒዮ ክፍለ ከተማ አብያተ ክርስቲያናት አስተዳዳሪዎች፣ የሰበካ ጉባኤ ምክትል ሊቃነ መናብርት ተገኝተዋል። በዕለቱ የክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅ መጋቤ ሰናያት የቻለው ለማ አጠቃላይ ሪፖርት ያቀረቡ ሲሆን መርሃ ግብሩ የተዘጋጀበት ምክንያትም ለታዳሚው ገልጸዋል። በዚህ የምስጋናና የሽልማት መርሃ ግብር ሶስት ልዩ ተሸላሚዎችን በመለየት ስጦታ የተበረከተ ሲሆን እነማን እንደሆኑና የተመረጡበት ምክንያት ለታዳሚው ማብራሪያ ተሰጥቷል።
አንደኛ፣ በጸሎታቸው፣ በበረከታቸው፣ በአባትነት መመሪያቸው በቀጥታም በተዘዋዋሪም ድጋፋቸው ያልተለየን ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለተቸገሩት አብያተ ክርስቲያናት ድጋፍ የአባትነት ቡራኬያቸውን እንደሚለግሱ እንደሚሰጡ ይታወቃል። የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነትም እንደ አቅሙ የበረከታቸው ተሳታፊ ይሆን ዘንድ ለሶስት አብያተ ክርስቲያናት መገልገያ የሚሆን ሙሉ ልብሰ ተክህኖን አዘጋጅተናል። ሁለተኛ የቃሉ ተራራ አቡነ ሀብተ ማርያም ገዳም ሰበካ ጉባኤ ለሌሎች አድባራት አርአያና ምሳሌ የሆነልን በ2009 ዓመተ ምህረት ልዩ የሆነልን ስለሆነ ልዩ ተሸላሚ ሊሆን ይገባዋል። ሶስተኛው ተሸላሚ ከአዳዲስ አብያተ ክርስቲያናት አንዱ ነው። የጀሞ ኖኖ ተራራ ቅድስት አርሴማና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የመካከለኛ ዋንጫ ተሸላሚ እንዲሆን።
ለክፍለ ከተማው ቤተ ክህነት ሰራተኞችና ለኮሚቴው አባላት እንዲሁም ለአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ለአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ ክፍል ኃላፊ በግል ስጦታ ተበርክቶላቸዋል። በተጨማሪም ለኮልፌ ቀራኒዮ ክፍለ ከተማ የመንግስት ስራ አስፈጻሚ ጽህፈት ቤት፣ ለኮልፌ ቀራኒዮ ክፍለ ከተማ ፍትህ ጽህፈት ቤት፣ ለኮልፌ ቀራኒዮ ክፍለ ከተማ ፖሊስ ጽህፈት ቤት፣ ለተቋማቱና ለተወካዮቹ ሽልማትና ስጦታ ተበርክቷል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ስለ መርሃ ግብሩ ዝግጅት አጠቃላይ ገለጻና መመሪያ ከሰጡ በኋላ የመርሃ ግብሩ ፍጻሜ ሆኗል።
በመሪ ምስራቀ ፀሐይ ቅድስት ሥላሴ ቤተ ክርስቲያንና በጊፍት ሪል ስቴት መካከል የነበረው የይዞታ ጉዳይ መፈታቱ ተገለጸ። መምህርት ኑሐሚን ዋቅጅራ ተጨማሪ አላት።
የመሪ ምስራቅ ፀሐይ ቅድስት ሥላሴ ቤተክርስቲያን በ1996 ዓ.ም ተመስርቶ በ1997 ዓ.ም አምልኮተ እግዚአብሔር መፈጸም እንደጀመረና ይህም ቦታ በአካባቢው የሚገኙ ሶስት አርሶ አደሮች ቦታውን በአካባቢው ቤተ ክርስቲያናት ባለመኖራቸው በፈቃደኝነት ለቤተ ክርስቲያን መስጠታቸው የሚታወቅ ሲሆን፣ በዚህ አካባቢ አዋሳኝ ሆኖ የሚገኘው የጊፍት ሪል ስቴት ድርጅት ቦታው ለእኔ ይገባኛል በማለት ለ9 ዓመታት በፍርድ ቤት መከራከሩንና አሁን ያለበትን ሁኔታ የአካባቢው አዛውንትና የደብሩ አስተዳዳሪ እንዲህ ገልጸዋል።
ቤተክርስቲያኗ እንደሚታየው ከመሰረቱ በአጥር ተከባ ተከብራ ይዘቷ የራሷ ሆኖ አገልግሎት እየሰጠች ነው የኖረችው። ከጊዜ በኋላ በአጎራባች ሪል ስቴቱ ሰፍሮ ምስጢሩ ባልታወቀ ምክንያት ቦታው የኔ ነው የሚል ሁከት እያስነሳ ያለ መንግስት በደረሰው ጥቆማ በሪል ስቴቱ ይዞታ ላይ ገብቶ ሲፈትሽ የመንግስትንና የቤተክርስቲያንን መሬት በህገወጥ መንገድ ማካተቱን ያረጋግጣል። ቦርዱ ተሰብስቦ በአስቸኳይ የመንግስትን መሬት በወር ጊዜ ውስጥ እንዲያስገባ፣ ቤተክርስቲያኗና ሪል ስቴቱ እንደማይገናኙ፣ ህገወጥ መረጃዎቹ እንዲመክኑ በቃለ ጉባኤ 18 2004 ቦርድ ውሳኔ ተወስኗል። ከዛ በኋላ ቤተክርስቲያኗና ሪል ስቴቱ አይገናኙም።
ይህ ቤተ ክርስቲያን በ96 ተመስርቶ በ97 ግልጋሎት እየሰጠ ለሕዝበ ክርስቲያኑ ይገኛል። ከዚያን ጊዜ ጀምሮ ያው ልማቷ በተወሰነ አቅጣጫ እየተካሄደ ነው ያለ። እንደምታዩት ያው መሰብሰቢያ አዳራሽ አለ፣ ትምህርት ቤት አለ፣ ሁሉ የተሟላ ነው እና ግልጋሎት እየተሰጠ ህዝቡ እየተደሰተ ይገኛል። ከአሁን በፊት ቀደም ሲል በአካባቢው ቤተ ክርስቲያን ስለሌለ ህዝቡ በችግር ላይ ይኖር ነበረ። ከዚያም ውስጥ አንደኛው እኔ ነኝ ተቸጋሪው። አሁን ይሄ ቤተ ክርስቲያን በመመስረቱ ህዝቡና እኔም ጭምር እየተደሰትን እንገኛለን። የገጠሙን ችግሮች መጀመሪያ ያለ ችግር ነው። ህዝበ ክርስቲያኑ በደስታ ነው የመሰረተው ፍላጎቱ ስለነበረ እና ትንሽ 2 ዓመት ከተካሄደ በኋላ በአካባቢው አንድ ችግር ተፈጠረ። ያ ችግር ሪል ስቴቱ የኔ ነው የሚል ክርክር አነሳ። ስንከራከር እኛ ካርታ እኛም አስነስተን ይዘናል። በካርታው ስንከራከር በመካከል ላይ ካርታው ታገደ። ታግዶ ለብዙ ጊዜ ውጣ ውረድ ነበረ። ልማቱንም አግዶን ቆይቶ ነበረ። በኋላ ጊዜ በኋላ በማጣራት ካርታው በትክክል ትክክለኛ ነው ተብሎ ተረጋግጦ በ2009 ዓመተ ምህረት ሰኔ 22 ቀን በቦርድ ተወስኖ የማይነቃነቅ የጸና ካርታ የቤተ ክርስቲያኗ የተረጋገጠ ነው፣ ማንም አይነቀንቀውም ሲል አረጋግጦ ሰጥቶና በእልልታ ይህን አሁን የምታዩትን ሕዝብ ያክል ተሰብስቦ በደስታ በጭብጨባ እልል ተብሎ ተረጋግጦ ተሰጥቶን በእጃችን ይገኛል ካርታው አሁን።
የመጣሁት በቅርብ ጊዜ ነው። ስመጣ የካርታው ውዝግብ በማዘጋጃ ቤት የነበረው፣ በመሬት አስተዳደር የነበረው ውዝግብ አብቅቶ ካርታ ተረክበው ካርታው መጀመሪያ አምክነውት ነበር። ግለሰቡ ሰዎችን በማሳሳት የተሳሳቱ ሰዎች በነገራችን ላይ በሕግ ተፈርዶባቸው ማረሚያ ቤት ነው የሚገኙት። ቤተክርስቲያኒቱ ያላት ካርታ ተሰርዞ ወደ መሬት ባንክ እንዲገባ ተብሎ ከተወሰነ በኋላ የአካባቢው ምዕመናን፣ የደብሩ ሰበካ ጉባኤ ተሯሩጦ እልክ አስጨራሽ በሆነ እስከ 3 ዓመት በላይ እንደገና ተሯሩጠው ዋጋ ከፍለው ቀበሌ፣ ፍርድ ቤት፣ መሬት አስተዳደር፣ ፖሊስ ጣቢያ ተሯሩጠው በከተማው አስተዳደር በከንቲባው ካቢኔ ካርታው የቤተ ክርስቲያኑ ነው፣ ይዞታው ካርታው ትክክል ነው፣ በብዙ ማስረጃ ተመርምሮ በብዙ document ታይቶ ከብዙ አቅጣጫ ታይቶ ካርታው የቤተ ክርስቲያኒቱ መሆኑ ተረጋግጦ መጥቶላቸዋል።
በአሁኑ ሰዓት ይህ ቤተ ክርስቲያን ከሚሰጠው መንፈሳዊ አገልግሎት በተጨማሪ በዓለ ንግሱን አስመልክቶ የአካባቢው ሕብረተሰብ ለበዓሉ ታዳሚዎች ዝክርን በማዘጋጀት በቅጽረ ቤተ ክርስቲያን ግቢ ውስጥ በመሆን በየበኩላቸው ሲያስተናብሩና አርአያ የሚሆን መንፈሳዊ አገልግሎትን ሲሰሩ ታይቷል።
የሰማዕቱ ቅዱስ ቂርቆስ በዓለ ዕረፍት በአዲስ አበባ ብቸኛ በሆነውና በስሙ በታነጸው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በድምቀት ተከበረ። መምህር ማርቆስ ጠበቃ ተጨማሪ አለው።
ገና በሕፃንነቱ በአላውያን ነገስታት ፊት በመቆም ስለ ክርስቶስ አምላክነት መስክሮ ሰማዕትነትን የተቀበለው ሰማዕቱ ቅዱስ ቂርቆስ ያረፈበትን ዕለት በአዲስ አበባ ብቸኛ በሆነውና በስሙ በታነጸው በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ጥር 15 ቀን 2010 ዓ.ም የጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎች፣ የልደታ ክፍለ ከተማ የስራ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ከቅርብና ከሩቅ የተሰባሰቡ በርካታ ምዕመናን በተገኙበት ተከብሮ ዋለ። በአውደ ምሕረቱ በተካሄደው መርሃ ግብር ከታቦተ ሕጉ ዑደት በኋላ የደብሩ ሊቃውንት ዕለቱን የተመለከተ ያሬዳዊ ዜማ አቅርበው በተመሳሳይ መልኩ የደብሩ ሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። በጠቅላይ ቤተ ክህነት የትንሣኤ ዘጉባኤ ማተሚያ ቤት ዋና ስራ አስኪያጅ የሆኑት መልአከ ቀሲስ ሳሙኤል እሸቱ የሰማዕቱ ቅዱስ ቂርቆስ ተጋድሎና ጽናት በማውሳት እንዲሁም እሱን አብነት በማድረግ የዘመኑን ፈተና መወጣት እንደሚገባ ለበዓሉ ታዳሚ ትምህርት ሰጥተዋል። በመጨረሻም በአባቶች ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። በሰማዕቱ ስም በአካባቢው ፍል ወይም ሙቅ ጸበል መፍለቁንና በጸበሉ ካንሰርን ጨምሮ በልዩ ልዩ ደዌ የተያዙ ግለሰቦች እየዳኑ መሆኑን በዕለቱ የተገለጸ ሲሆን ጸበሉ የፈለቀበት ቦታ የምድር ባቡር ድርጅት ይዞታ ላይ መሆኑንና ቦታውን ለማስከበር በሚደረገው ጥረት የሚመለከተው አካል ሁሉ ድጋፉን እንዲሰጥ የቤተ ክርስቲያኑ የስራ ኃላፊዎች ጥሪያቸውን አስተላልፈዋል።
በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ የሚገኘው የሰሚት መካነ ሰላም መድኃኔ ዓለም ቤተክርስቲያን በ3000 ካሬ ሜትር ላይ የሚያርፍ አዲስ ህንጻ ቤተክርስቲያን ለመገንባትና የአብነት ትምህርት ቤት ለመጀመር ቅድመ ዝግጅት ማጠናቀቁ ተገለጸ። መምህር መዝገቡ ጌታቸው።
ከምስረታው እስካሁን ድረስ በአስደናቂ ታምራት የታጀበው ቦሌ ክፍለ ከተማ ሳሚት አካባቢ የሚገኘው የመካነ ሰላም መድኃኔዓለም ቤተክርስቲያን ዋናውን ቤተክርስቲያን ለመገንባት ለሶስተኛ ጊዜ ወደ ተዘጋጀለት መቃኞ ቤተክርስቲያን ገብቷል። በ1994 ዓ.ም የተሰራውን መቃኞ ቤተክርስቲያን ጉልላት አንድ ግለሰብ ያለ አግባብ ባወረደ በሳምንቱ ከዚህ ዓለም በሞት መለየቱ፣ በደብሩ ውስጥ ባለው ጸበል ብዙ ሕሙማን መፈወሳቸው፣ በተለይም በአንድ የንግስ በዓል ላይ ከየት መጣ ያልተባለ እባብ ታቦት በያዙ ካህን ላይ ተጠምጥሞ ማንም ሳይነካው ተዝለፍልፎ መውደቁ ቦታውን የተአምራት ቦታ ልንለው አስገድዶናል። ቦታውን መካነ ሰላም ያሰኘው የቦታው ካህናትና ምዕመናን እንደ ስማቸው ቦታውን በፍቅርና ሰላም ለመገንባት ሕንፃውን ለማነጽ ያላቸው ትጋት መሆኑን ካህናት ይናገራሉ። አቶ ዮሐንስ መኩሪያ ለግል ቤታቸው ድንጋይ አስጭነው በመንገድ ላይ ሲያልፉ ያዩት መቃኞ ቤተክርስቲያን የመድኃኔ ዓለም መሆኑን ሲሰሙ እዚያው የያዙት ድንጋይ አስገልብጠው ለረጅም ጊዜ አገልግሎት የሰጠውን መቃኞ ቤተክርስቲያን ከባለቤታቸው ወይዘሮ ሸዋዬ ርቼ ጋር ሰርተው አስረክበው ነበር። የደብሩ አስተዳዳሪ መላከ ሰላም ሰሎሞን በቀለም ከመጡበት ጊዜ ጀምሮ የአዲሱ መቃኞ ቤተክርስቲያንና የልዩ ልዩ የስራ ክፍሎች ቢሮ አሰርተው በአጭር ጊዜ ለአገልግሎት አብቅተዋል። ወደፊትም ዋናውን ህንፃ ቤተክርስቲያን ምዕመናንን በመያዝ በአጭር ጊዜ ገንብተው ለአገልግሎት ለማዋል መነሳታቸውን በዕለቱ ለተሰበሰቡት ካህናትና ምዕመናን ገልጸዋል።
አሁን ገና ስራዎችን ለመጀመር ዳዴ እያልን ነው። የስራ መጀመሪያ የሚሆነውም እግዚአብሔር ነው። ጀማሪው እግዚአብሔር ነው። ፈጻሚው እግዚአብሔር ነው። አሁንም በዚህ ቤተ ክርስቲያን የሚሰራው ይህንኑ የቤተ ክርስቲያኒቱን ታሪክ ትርጉም የሚሰጥ ሆኖ ለሕዝባችን ሰፊ አገልግሎት የሚሰጥና ምዕመናን በዚህ በሚሰራው ህንፃ ቤተ ክርስቲያን ተገኝተው ከአምላካቸው ከእግዚአብሔር የሚገናኙበት የሁሉም እጆች መዘጋጀት አለባቸው። ሁላችሁም ታሪካዊ አሻራችሁን ማስቀመጥ አለባችሁ።
የደብሩ ሰበካ ጉባኤ አባል የሆኑት ወይዘሮ መዓዛም ስለ ቦታው ታሪክ፣ አሁን ስላለበትና ወደፊትም ሊሰሯቸው ስላሰቧቸው እቅዶች ከተሰበሰቡት ምዕመናንና ካህናት በዝርዝር አስረድተዋል። መምህር ሰሎሞን በቀልም ከህንፃ ቤተክርስቲያኑ ግንባታና የልዩ ልዩ ልማት ስራዎች ባሻገር የነገዋ ቤተክርስቲያን ተረካቢ የሆኑትን ደቀ መዛሙርት ለማፍራት የአብነት ትምህርት ቤትን ለማስጀመር እቅድ እንዳላቸው ተናግረዋል።
የሳምንት ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።